ዋና ዋና ዜናዎች። የአፍሪካ ህብረት መንግስትና ህወሀትን የሚያደራድሩ ግለሰቦችን ማንነት ይፋ አደረገ። የአፍሪካ ህብረት ከቀናት በፊት ለህወሀትና መንግስት በላከው ደብዳቤ የሁለቱም ወገኖች ተወካዮች በደቡብ አፍሪካ ተገኝተው ልዩነቶቻቸውን በድርድር እንዲፈቱ ጥሪ ማቅረቡ ይታወሳል። ጥሪውን ተከትሎም የኢትዮጵያ መንግስትና ህወሀት በአፍሪካ ህብረት ጥላ ስር በደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት የኢትዮጵያ መንግስትና ህወሀት ጥሪውን በመቀበል ለድርድሩ ባሳዩት ቁርጠኝነት በደስታ እንደሚቀበሉትም ገልጸዋል። የሰላም ድርድሩ በበላይነት የሚመራው በታዋቂ አፍሪካውያን ቡድን አማካኝነት እንደሆነም ነው የገለጹት ሊቀመንበሩ። የሰላም ድርድር ፓኔሉ የሚመራው በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይና በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ ንጉካና የአፍሪካ ህብረት ባለሙያዎች ቡድን አማካኝነት ነውም ተብሏል። የህወሀት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገለጹ። በህወሀት ቁጥጥር ስር የነበሩ አካባቢዎች ነጻ መውጣታቸውን ተከትሎ አል ዐይን አማርኛ የአካባቢዎቹን ነዋሪዎች እንዳነጋገረ ዘግቧል። በቆቦ ከተማ አርበት፣ ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ ከነበሩ ከ100 በላይ ሰዎች በህወሀት ታጣቂዎች ታፍነው እንደተወሰዱ ነዋሪዎቹ ተናግረዋል። በህወሀት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖሯቸዋልና መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነው ነዋሪው የጠቆመው። ነገ የሚከበረውን የመውሊድ በዓል ምክንያት በማድረግ ከንጋቱ 12 ሰዓት መድፍ እንደሚተኮስ የመከላከያ ሚኒስቴር አስታወቀ። በዓሉን አስመልክቶም 9 ጊዜ መድፍ እንደሚተኮስ ነው ሚኒስትሩ ያስታወቀው። በሌላ በኩል የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ከአዲስ አበባ ክፍለ ከተማ ጋር በመተባበር የመውሊድ በዓልን ምክንያት በማድረግ በአንዋር መስጂድ የጽዳት መርሃ ግብር አካሂዷል። በመርሃ ግብሩ የከተማና የክፍለ ከተማ አመራሮችን ጨምሮ የሃይማኖት አባቶች፣ አርቲስቶች፣ የጽዳት አምባሳደሮች፣ በጎ ፈቃደኛ ወጣቶችና ሌሎች የመዲናዋ ነዋሪዎች ተሳትፈዋል። ከመውሊድ መረጃ ሳንወጣ የመውሊድ በዓልን በኢትዮጵያ ለመጀመሪያ ጊዜ በተከበረበት የጀማ ንጉስ መስጊድ ዘንድሮ እየተከበረ ነው። 1497ኛው የመውሊድ በዓልን በኢትዮጵያ ለመጀመሪያ ጊዜ በተከበረበት የጀማ ንጉስ መስጊድ በድምቀት እንዲከበር የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ጥሪ ማቅረቡ ይታወሳል። የመውሊድ በዓል በጀማ ንጉስ መስጊድ መስከረም 26 መከበር የጀመረ ሲሆን እስከ መስከረም 28 2015 ዓመተ ልደትን በድምቀት እንደሚከበር በደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ መስፍን መኮንን ተናግረዋል። ዑለማዎች፣ ማዲዎች፣ ሙነሽዶችና አማኞች ለፈጣሪያቸው ምስጋና በማቅረብና ዱዓ በማድረግ የሚከበረውን የመውሊድ በዓል በታሪካዊው መስጊድ በማክበር ላይ ይገኛሉ። ጀማ ንጉስ በቃል ኪዳን የተመሰረተና የመውሊድ በዓል በኢትዮጵያ ለመጀመሪያ ጊዜ የተከበረበት ቦታ በመሆኑ ልዩ እንደሚያደርገው አቶ መስፍን መኮንን ጨምረው ተናግረዋል። የጀማ ንጉስ መስጊድ በሀጂ ሳይድ ሙጃሂድ በ1756 ዓመተ ልደት የተመሰረተ ሲሆን በደቡብ ወሎ ዞን አብልኮ ወረዳ ከደሴ ከተማ በ59 ኪሎ ሜትር ርቀት ላይ ይገኛል። ሳፋሪኮም በኢትዮጵያ በ300 ሚሊዮን ዶላር 500 የኔትወርክ ማዕከላትን መገንባቱን አስታወቀ። ሳፋሪኮም ኢትዮጵያ እስካሁን አዲስ አበባን ጨምሮ በ11 ከተሞች አገልግሎት በመስጠት ላይ ይገኛል። የኩባንያው ስራ አስፈጻሚ አንዋር ሶሳ በአዲስ አበባ አገልግሎት ማስጀመሪያ ስነ ስርዓት ላይ እንደተናገሩት ኩባንያው በአንድ ወር ውስጥ 200 ሺህ ደንበኞችን አፍርቷል። ከኢትዮ ቴሌኮም ጋር በትብብር እየሰራ እንደሆነ የተናገሩት ስራ አስኪያጁ በ300 ሚሊዮን ዶላር ወጪ 500 የኔትወርክ ማዕከላትን፣ ሁለት የዳታ ማዕከላትን እንደገነባም ተናግረዋል። ሳፋሪኮም ኢትዮጵያ በምስራቅ አፍሪካ የመጀመሪያ ነው የተባለለትን በድሮን የታገዘ የመብራት ትርኢት ዛሬ መስከረም 27 2015 ዓመተ ልደት በአዲስ አበባ አብዮት አደባባይ እንደሚያሳይም አስታውቋል። ትርኢቱ ከምሽቱ 1 ሰዓት ተኩል ጀምሮ እንደሚከናወን ያስታወቀው ሳፋሪኮም ኢትዮጵያ በትላንትናው ዕለት ትርኢቱን ምን እንደሚመስል ለማየት ያደረገውን ሙከራ ቪዲዮ በይፋዊ የትስስር ገጹ አጋርቷል። ኢትዮጵያ ለምስራቅ አፍሪካና ምዕራብ አፍሪካ ሀገሮች ሞባይል ስልኮችን አምርቶና ገጣጥሞ የሚልከው ቴክኖ ሞባይል አዳዲስ ምርቶችን ወደ ገበያ አቅርቧል። ኩባንያው ኢትዮጵያ ውስጥ ያመረታቸውንና የገጣጠማቸውን ስልኮች ለምስራቅ አፍሪካና ምዕራብ አፍሪካ ሀገሮች አቅርቦ የውጭ ምንዛሬ እያመጣ እንደሆነም ተሰምቷል። ቴክኖ ሞባይል ከገጠር እስከ ከተማ ምርቶችን በሁሉም እጅ በተመጣጠነ ዋጋ አቀርባለሁ ብሏል። ዛሬ ቴክኖ ስፓርክ 9 እና ካሞን 19 የተባሉ ስልኮችን ለሽያጭ አቅርቧል።
በተለያዩ የሀገር ቤትና የውጭ ቋንቋዎች ለመጠቀም የሚያስችል መተግበሪያ የያዘና የ artificial intelligence ስርዓት የተካተተባቸው እንደሆነም ተሰምቷል። የሞባይል ቀፎቹ በ ICT ፓርክ የሚገጣጠሙ መሆናቸውም ተነግሯል። ብሔራዊ ባንክ 391 የሚደርሱ ህገወጥ የሐዋላ ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸውን ዘግቶ ክስ የመመስረት ሂደት እንደጀመረ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጉዳዩን አስመልክተው በሂልተን ሆቴል በሰጡት ጋዜጣዊ መግለጫ 391 የሚደርሱ ህገወጥ የሐዋላ አገልግሎት ስራ ላይ የተሰማሩ ሰዎች የባንክ ሂሳባቸውን መዝጋቱን ተናግረዋል። ባንኩ የግለሰቦቹን ስም ዝርዝር ለፍትህ ሚኒስቴር በመላክ ክስ የመመስረት ሂደት እንደሚጀምርም አስታውቋል። በሌላ በኩል በባንክ ቤቶች ውስጥ ያሉ የባንክ ኃላፊዎችና ሰራተኞችም በዚህ ህገወጥ ተግባር ላይ የተሰማሩ አካላትም እንዳሉ ጠቅሰው በእነዚህ አካላት ላይ አስተዳደራዊ እርምጃና ህጋዊ እርምጃ የሚወሰድ መሆኑን ጠቁመዋል። ይህን ህገወጥ ድርጊት ለሚጠቁሙ ዜጎች የወሮታ አከፋፈል ስርዓት የተዘጋጀ መሆኑንም ገልጸዋል። በተለይም ከተፈቀደው በላይ በቤት ውስጥ የብር ክምችት የሚያደርጉ፣ የሀሰተኛ የገንዘብ ኖቶችን የሚሰሩና የሚያሰራጩ አካላት እንዲሁም በህገወጥ መልኩ የሐዋላ አገልግሎት የሚሰጡ ወይም በጥቁር ገበያ ላይ የተሰማሩ አካላትን ለሚጠቁሙ ዜጎች ደህንነታቸውና ሚስጥራዊነታቸው በጠበቀ መልኩ የሚያሸልም ወረታውን የሚከፍል መሆኑን አስታውቀዋል። መንግስት የዋጋ ግሽበቱን ለመቆጣጠር የፈቀደውን የፍራንኮ ቫሉታ ፈቃድ እንደ እድል በመጠቀም በህገወጥ መንገድ ዶላር በመጠቀም ሸቀጦችን የማስገባት ተግባር የተስተዋለ በመሆኑም በዚህ ስራ ላይ የተሰማሩ ባለሀብቶች የባንክ ማስረጃ ለብሔራዊ ባንክ እንዲያቀርቡ የሚደረግ መሆኑም ተገልጿል። የኡጋንዳ ፕሬዝዳንት ልጅ ጄኔራል ሙሁዚ ኬይኔሩጋባ አዲሷን የጣሊያን ጠቅላይ ሚኒስትር ለማግባት 100 ከብቶችን ጥሎሽ እሰጣለሁ አሉ። የኡጋንዳው ፕሬዝዳንት ዩሪ ሙሴቬኒ የበኩር ልጅ ጄኔራል ሙሁዚ ኬይኔሩጋባ ለቀጣዩ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የጋብቻ ጥያቄ ማቅረባቸው ተነግሯል። ጄኔራል ሙሁዚ በትዊተር ገጻቸው ላይ በቀልድ መልክ ባስተላለፉት ጽሑፍ ለጋብቻ 100 ከብቶችን ጥሎሽ እንደሚሰጡ መጻፋቸው ተነግሯል። ጥያቄውን እና ስጦታውን ተቀባይነት የማያገኝ ከሆነ ግን ጣሊያንን እወራለሁ ያሉት ጄኔራል ሙሁዚ ከጣሊያን ጋር ዲፕሎማዊ ግጭትን ለማስቀረትና የጥያቄው ምላሽ ለመጠባበቅ በሚል ትዊተራቸው ላይ ያሰፈሩትን ጽሑፍ ወዲያውኑ ማንሳታቸው ተገልጿል።